እኔ ይህንን ደረጃ ውጪ ከምትሉኝ ሙቺ ብትሉኝ ይቀለኛል። በቃኝ፣ ልቤ ባፌ ልትወጣ ነው። እኔ ካታር ከቤት የማልወጣ ሴትዮ ህይወቴ ከሳሎን መኝታ ቤት፣ ከመኝታ ቤት kitchen፣ ከዛ bathroom፣ ሌላ ህይወት የሌለኝን ሴትዮ አምጥተው እዚህ ከጧት ጀምሮ ያንከራትቱኛል። ደረጃ በደረጃ እግር መንገዱ ቢኬድ ቢኬድ አልቀረኔ በቃኝ። I swear ደከመኝ። ሀገር እሺ ነው አቡ። እኔ ህይወቴ ካታር ውስጥ ከመኝታ ቤት ሳሎን፣ ከሳሎን kitchen፣ ከ kitchen toilet፣ that is only my life። አሁን እዚህ ሀገር መጥቼ ህይወት እንዴት እንደሆነ እያሳዩኝ ነው፣ እያንከራተቱ። አዙሬ አስፋልት እያሳየው ልውሰዳችሁ። ሀገራችን በጣም ሰልጥኗል guys። በየቦታው coffee shop አለ እና coffee shop ኦቹ ልክ እንደ Starbucks እንደ brand ናቸው። ዩኒፎርማቸው ላይ ያየሁትን ስልጣኔ ነው የምነግራችሁ። ዩኒፎርማቸው ላይ የቤቱ ሎጎ እና ስም አለ። ለምሳሌ አሁን ይሄ brand ሚጁ ነው። Famous ኡ ግን አሁን ብዙ አይነት ባንኮች ተከፍተዋል። አሁን እዚህ ጋር ሲኬት የሚባል አዲስ የማላውቀው ባንክ ATM machine ይታየኛል። ATM machine በየቦታው ነው ያለው። ሁሉ ነገር በካርድ ነው የሚከፈለው። Cash የሚይዝ ሰው የለም። In case ATM ካርዳችሁን መያዝ አይጠበቅባችሁ። ATM ካርዳችሁን ባትይዙት በስልካችሁ application ኣችሁ እንኳን ባይኖር፣ application ራሱ download ያደረጋችሁበትን ስልክ ባትይዙት በ*889# አድርጋችሁ transfer ማድረግ ትችላላችሁ። እኔ አሁን application ኔን የጫንኩበትን ስልክ እዛ ካታር ረስቼው መጥቼ እየከፈልኩ ያለሁት *889# አድርጋ ገንዘብ transfer ማድረግ ትችላላችሁ። በጣም ሰልጥኗል ሀገራችን። በጣም እንትን የሚይዝ ሰው የለም፣ cash የሚይዝ ሰው የለም። ወደፊት ስንመጣ የኔ ቢጤዎች ራሱ እንትን ይኖራቸዋል፣ account number። የኔ ቢጤዎች ራሱ account number ይኖራቸዋል ወደፊት። አሁን ለምሳሌ መንገድ ላይ 5 ብር 10 ብር ላይ ሲሉ የለኝም ስትል transfer አድርግልኝ ይሉካል። ታያለህ። ከዛ ስልጣኔ ላይ እንደርሳለን። ከዛ account number ኣቸውን ይነግሩክና እዛው ላይ transfer ታደርግላቸዋለህ። በጣም በጣም ነው እንዴ! Imagine ቡና ጠጥተን፣ ቡና ጠጡ የምትሰራ ልጅ ቡና ጠጥተን የቡናውን ዋጋ transfer ነው ያደረግንላት ወደ account ቷ የቡናውን ዋጋ።
አልሰጠነውም ታዲያ በቴሌ ብር አሁን?
ብንጠይቀው ጥሩ ነበረ። ይሄ *889 የቴሌ ብር ነው የሚባለው።
እሱ ንግድ ባንክ ነው።
ንግድ ባንክ okay። ቴሌ ብር ደግሞ እንዴት Account ባይኖርክም
ቴሌ ብር የቴሌ ነው። ስልክ ቁጥር ብቻ ካለሽ በቂ ነው።
ከዛ ያ ሰው እንዴት ይገባለታል account ከሌለው?
በስልክ ቁጥሩ።
በቃ ውጭ ሀገር መጠበቀኝ ደስ ይላል። ገንዘብ ካለሽ ሀገር ላይ መኖር። Human hair ሽ እንዳይነቀል አታስቢ፣ ተጣብቋል ማሬ። ቢጎተትም አይነቀልም። ይኸውልሽ በ glue ጸጉር ቤት ልክ ጭንቅላትሽ ላይ የበቀለ እንዲመስል አድርገው ነው የሚያጣብቁሽ። ምንም ቢጎተት አይወልቅም። ገና ነው ያልኩት። I swear refresh አረኩ፣ ደስ አለኝ። በጣም stress አሳልፌ ነበረ ሰሞኑን። ዛሬ ሚኪ በጣም ነው የማመሰግነው። ይሄን ቀን መቼ የማረሳው። በጣም ትልቅ stress አሳልፌ ነበር። በጣም እዚህ በመምጣቴ I feel relax። እግሬ ቢደክመኝ በጣም ሰማችሁ።
Never mind.
Never mind goddammit bullshit መቼም እንዳይሰማ። ኧረ ወንድም ማለት ኑርልኝ ደግሞ ማለት ነው guys፣ ከ5 ወር በኋላ ለጥምቀት ባለቤቴና ልጆቼ መጥተው ሚኪ ነው ጎንደር ይዞን የሚሄደው።
ጎንደር ላይ አንድ ላይ Holiday።
ይኸው ባለቤቴን ልጆቼን ቅድም ነግሬው በጣም ደስ አለው። በለው ባለቤቴን እኔ ነኝ ይዣችሁ የሚሄደው አለኝ። ባለቤቴ፣ እኔ፣ ልጆቼ፣ የባለቤቴ ወንድም ከ UK ይመጣል። በለው አንድ ላይ ጎንደር ሄደን ቅወጥ ለጥምቀት ችግር
መኪና አለ።
ችግር መለጠ ደነገጠኝ። ደግሞ የኔ መደንገጥ አይታችሁኛል። ድንግጥ ብዬ ነው የተነሳሁት። ጉድ ብዬ ተነሳሁ መጣሁ። ለባሌና የልጆች
ሁሉንም ብሔር አሳየን። ይኸው ብሔር ተቀምጦላቸዋል። መርጠ መውሰድ መርጠ መውሰድ ነው።
ቆጥረው ራሱ አያልቅም።
እዚህ መውሰድ ነው።
መርጣችሁ የፈለጋችሁበት
ወስደህ ትሄዳለህ።
እኔ የራሴ ላይ እና የባሌና የልጆቼ ላይ ተቀመጥኩ። አሁን የባሌና የልጆቼ
የራስን መውደድ መልካም ነው። ጠቦ መቅረት ነው ችግሩ። አውቀ አክብረ ወደ መኖር ነው እንጂ ጠበ በዛው መቅረት አያስፈልግም። ሁሉም ጋር በፎንቃ መኖር ነው። ፍቅር ያሸንፋል። ግን የራስን ሳይወድ የሰው ልጅ ሌላ ሊወድ አይችልም። ይሄ ማሽቃበጥ ነው። መጀመሪያ ራስን አስከብረ ወዶልህ ያ፣ ምክንያቱም ሁሉም የራሱን መምጫ ስለ አክብረ ወደ የራስን አስወድደህ መውደድና ማፍቀር ከራስ ይጀምራል።
የራሱን የሚጠላ አለ እንዴ? የራሱን የሚጠላ የለም።
አንዱ አሁን መሽለት እኔ ቤት ገብታ ማተብ አላረገችም፣ ማተብ አላረገችም እና
ግን እኮ የሁላችን
ተናደድኩኝ። ማተብ ኦርቶዶክስ ነሽ? አዎ ኦርቶዶክስ ከሆነች ግዴታ ማተብ ማድረግ አለባት፣ ማጥለቅ አለባት። የራሷን ሃይማኖት ስትወድ ነው የሌላውን መውደድ የምትችለው እንጂ ራሷን ሳታረግ ማሽቃበጥ ይሄ ነውር ነው፣ ተገቢም አይደለም።
ትክክል፣ እውነትህን ነው። ግን የሁላቸውም እናት እዚህ ጋር የተጻፉት ብሔሮች እንዳለ እናት የውጭ ናት።
ኢትዮጵያ።
እምዬ እናታቸው ኢትዮጵያዬ ሲጠራ ስምሽ ራሱ እንዴት እንደሚጣፍጥ፣ I love ኢትዮጵያ፣ ኢትዮጵያ። ወይኔ ስሟ ራሱ አፍ ላይ እንዴት ይጣፍጣል። ለእናንተ የማልከፍለው መስዋዕትነት የለም። እማዬ ትሙት ይሄን ዳገት አስፋልት እምሮጠው ለእናንተ ሙሽራ ለማሳየት። ደከመኝ፣ አለከለኩ። Oh my God, tired እንዴ!
በእግር ብቻ ነው።
ለእነሱ የምከፍለው መስዋዕትነት አየክ? ለ followers ኦቼ እነሱ እንዲያዩ ብዬ እኮ ነው። እነሱ ቤታቸው ሶፋ ላይ ጋደም ብለው ተቀምጠው እኔ እንዲለፋለሁ እነሱ ለማስደሰት። ለትንሽ ረግጫት ነበር።
Surprise መጣላት ምን እንደሆነ አብረን እናያለን። እስኪ ኬክ፣ ኧረ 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 ሚኪሻ አልተቻልክም። ሚኪሻ nice, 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 nice። ደስ የሚል ሳለ join አረኳችሁ በእውነት። Mute ላድርግ፣ የእነሱ ድምፅ እንዲሰማ mute አደርጋለሁ።
ይገባሻል፣ ይገባሻል። Guys አሳዩአቸው እስኪ። ያት ንግስታችን ያት እንደዚህ የተሰራላት ከድሮኖቿ ነው። ይሄ የተበረከተላት ከድሮኖቿ ነው። ድሮኖቿ ናቸው። ይህን ኬክም እንዲሁም ደግሞ የሚያምር አበባ።
ወይኔ ምን ያክላል አበባው! Oh my God፣ በጣም ወይኔ በጣም ነው የማመሰግነው። አመሰግናለሁ። ቃል የለኝም በእውነት። ወይኔ thank you። ስሜቴን መግለጽ አልቻልኩም በእውነት።
ፎቶዋን ነው የምናስበላት።
የማመሰግነው ቤተሰብ ውዶቼ፣ ማሮቼ፣ ፍቅሮቼ ኑሩልኝ።
እንግዲህ ይህን የመሰለ flower እንግዲህ
ስለዚህ
ሚኪሻ ትለያለህ በእውነት በጣም thank you, thank you።
ቃል አጠረኝ፣ ቃል አጠረኝ፣ ቃል የምገልጽበት ቃል አጣው። ስለዚህ ፍቅር፣ ክብር እጅግ በጣም አድርጌ አመሰግናለሁ።
እኔ አግኝቻቸዋለሁ። ዱባይ ብዙ moderator አላት እና እንደ ሀውዬ አጫጭር ናቸው። የመጀመሪያ ሶፊ ቆንጆ ናት፣
ረጅም ናት። Personal trainer ናት።
የምርሽ? እና እስካሁን food plan ለምን አላወጣሽላትም? እኔ ያወጣሁላትን እምቢ አለች እኮ።
አሁን
አሁን አይደል? አይ በደንብ train አድርጋት በእናትሽ እ?
አየሽ፣ ወፍራም ናት እያለ እኮ ነው። ገባሽ? እናታችን እንኳን ደስ አለሽ፣ ከዚህ በላይ ከፍ በይልን። አመሰግናለሁ ልጆቼ፣ ልጆቼ ነው የምላችሁ እኔ ድሮኖቼ፣
ፎቶን አሳየን፣ አስጠግልን።
በጣም ነው የማመሰግነው። መስዬ የኔ ውድ እህት በጣም ነው የማመሰግነው። ይሄ ለእኔ ትልቅ ክብር ነው። በጣም ነው የማመሰግናችሁ። ፈጣሪ ያክብርልኝ እንደዚህ እንዳከበራችሁኝ። ጽሁፉ ደግሞ በጣም ልቤን አሙቆታል። እናታችን እንኳን ደስ አለሽ፣ ከዚህ በላይ ከፍ በይልን። አመሰግናለሁ። እወዳችኋለሁ። በጣም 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 አመሰግናለሁ። ወይኔ ቃል የለኝም። ሚኪዬ ምን ጠጣለህ?
ውሃ 1 ሊትር ውሃ ብላኪ ውሃ ነው።
ውሃ።
ውሃ ነው የምንጠጣው።
ውሃ ነው የምንጠጣው።
አቡ እንኳን ደስ ያለሽ። Mute ናት መሰለኝ። አቡ ይሰማሻል?
አዎ ይሰማኛል።
እንኳን ደስ ያለሽ። Congratulation። በጣም ደስ ይላል። Thank you ሚኪ። እሺ።
ሰክሰስ እንዴት ነህ የኔ አባት? ሰላም ነው? ኧረ 10 ካሬ ብትሆን የሆነች ነገር
በጣም ነው የምናመሰግነው። አንተ real ወንድም ነህ ጌታ፣ የምር ወንድም ነህ አንተ።
አንድ class አንገት ማስገቢያ።
አራተኛ ዙር፣ አራተኛ ዙር
አንገት ማስገቢያ።
Thank you ሚኪሻ። በእውነት በእውነት ትለያለህ፣ የምር ትለያለህ። በእውነት በእውነት አንተ real ወንድም ነህ፣ Real ወንድም ነህ ጌታን።
አባት።
በጣም አንተ የምትመሰገን ሰው ነህ። በጣም thank you፣ በጣም thank you፣ በጣም thank you። ደስ ብሎኛል። በጣም ደስ የሚል ነገር ነው ያሳየን በእውነት።
መልካም።
መልካምን ይደረጋል፣ መጥፎ ያደረገ እግዚአብሔር ይፈርድበታል። መጽሐፍ ቅዱስ እንደሚለው ማለት ነው። መልካም ያደረገ አቡዬ በጣም ትልቅ ነገሮች አድርጋለች። ግን ያን መልካም ነገር ከልለው እነሱ ብዙ ጊዜ የሚያዩ ነገሮችን ብቻ ነው እንትን የሚሉት እና መልካም ያደረገችላቸው የዘላለም የእሷ ባሪያዎች ናቸው። በቃ ያም መልካምነት እያሰቡ እየመነዘሩ ይኖራሉ እና ለሁላችንም አቡዬ ያንስባት ነው እንጂ አይበዛባትም። የኢትዮጵያ ሕዝብ ያውቃል ውለታዋን። ነገ ደግሞ እንደዚህ አይነት ሰዎች መወለድ አለባቸው። እንደ አቡዬ አይነት ሰዎች ኢትዮጵያ በደንብ ማፍራት አለባት። ጀግና፣ ለእህቶች የሚታገል፣ ለሁሉም መስዋዕትነት የሚከፍል እንደዚህ አይነት ጀግና ነው መወለድ። እንደዚህ አይነትን ሰው ስታበረታታ እየወለደ ይላል። ተሳዳቢ ስትሆን ተሳዳቢ ትወልዳለህ። ጥሩ ሰው ስታበረታታ ጥሩ ሰው ትወልዳለህ። እና እነዚህ መልካም ሰዎች ስንወልድ ነው ትልቅ ሰዎች መውለድ የምንችለው።
ጥሩ ሰው ትወልዳለህ።
እና social media ላይ እያደረገች ያለችውን አስተዋጽኦ የማይካድ ነው፣ የማይሻር ነው፣ የሚታይ ነገር ነው እና ከዚህም በላይ ይገባታል። እህቴ በመሆኗ ደግሞ በጣም ነው የምኮራው።
የሰው ጥግ እማዬ ትሙት፣ የሰው ጥግ፣ የሰው ልክ ናት።
እንደዚህ ደግሞ አየህ፣ እንደዚህ በአፍ ዝም ብሎ እንትን ማለት ሳይሆን እንደዚህ ደግሞ እንደዚህ recognition በአይን የሚታይ ነገር ማድረግ፣ እኔ እርግጠኛ ነኝ እዚህ ውስጥ ካሉ ሰዎች 99% ኡ ለአቡ እንደዚህ ማድረግ ይፈልጋል። እድሉን አላገኘም እንጂ ስለሚገባኝ። አንተ ደግሞ በዚህ እሷ በመጣችበት አጋጣሚ እነሱን ሁሉም ወክለህ እናታችን ብለህ ይህን ማድረግ በጣም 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 ትልቅ ነገር ነው። ሚኪሻ በእውነት thank you በጣም። ሁሉም እያመሰገኑክ ነው በ comment፣ እኔም አመሰግናለሁ። Thank you አቡዬ፣ እንኳን ደስ ያለሽ።
Thank you አባት፣ አመሰግናለሁ።
በጣም መልካም ሚኪ በጣም ቅን እና መልካም ሰው ነው። እንደሱ አይነት ወንድም ስላለኝ በጣም እድለኛ ነኝ። በጣም ነው ማከብርህ ሚኪዬ፣ የምወድህ ወንድም አለም። እውነት ሁሉም ሰው ከሚኪ ሊማር ይገባል። ቅንነትን፣ መልካምነትን። ብዙ ወጣት ወንዶች ከሚኪ ይማራሉ፣ ጨዋነትን እውነት።
እና ሰክሰስዬም በዚሁ ማመስገን እፈልጋለሁ። የብዙ ዓመት ህልማቸውን የማዳም ቅመሞችን በጣም እኔ እጣው ከመጀመሩ በፊት ሙሉ አረብ ሀገር ቢወጣ እያልኩ እያሰብኩ ነበር እና ለሁሉም ለሴቶች ቢወጣ እያልኩ ነበረ። እንደ ሀሳባችን ነው የሆነው። የብዙ ዓመት የእህቶቻችንን የአረብ ሀገር ህልማቸውን ነው አጋጣሚ መጥተህ በዚህ ቆንጆ ጭንቅላት ያሳካላቸው እና ይበል የሚያስብል ስራ ነው። ከዚህ በላይም ደግሞ ከፍ አድርገህ በጣም ብዙሃኑን እህቶቻችን የቤት ባለቤት እንደምታደርግ ባለሙሉ ተስፋ ነን። በእርግጠኝነት ደግሞ እህቶቻችን ቤት ሲደርሳችሁ ደስተኛ ሁኑ። እሺ፣ ቤት በቀላል የሚገኝ ነገር አይደለም።
የደንቢዋ ናት እኮ የደንቢዋ የዛለታ ደስታዋን መግለጽ አልቻለችም። ደንግጣ ስለነበር ፈዛለች። እና ሁሉም ቲክቶክ ላይ መነጋገር ያደረገው አንደኛ ዕጣ የወጣላት ልጅ ለምንድን ነው ያልጮኸችው፣ ለምንድን ነው ያልዘለለችው እያሉ ነበረ። እና ብዙ እህቶች አሁን ስድስት እህቶች የቤት ባለቤት ሆነዋል። ስድስት እህቶች ከአረብ ሀገር፣ ስድስት የመዳም ቅመሞች የቤት ባለቤት ሆነዋል። እድሜ ለሰክሰስ። ገና ሁሉም የመዳም ቅመሞች የቤት ባለቤት ይሆናሉ። ታያላችሁ።
ካርቶን ውሰጁ።
እኛ ምንችለውን እናደርጋለን። ሚኪሻ አሁን እንዳለም ሚኪዬ እኛ ምንችለውን እናደርጋለን። አቡዬም የምትችለውን ዋጋ ከፍላለች። እውነት ለመናገር እኛም የምንችለውን እናደርጋለን። እድል የመሞከር የነሱ እጣ ፋንታ ነው። እኛ ቤቱን ይዘን እንቀርባለን። በዚሁ ደግሞ ተደራሽነቱን በ25% ኡ ደግሞ 75% ኡን ቤት እናዘጋጃለን። 25% ቷን ደግሞ ለአካል ጉዳተኛ እናደርጋለን። ቲኬት ይግዙ። በኢትዮጵያ 2000 ብር። እኛ 20፣ 50፣ 100 ቲኬት ግዙ አንልም። እድል አንድ ነች። አንድ ቲኬትም ግዙ። ልባችሁ ላይ ከተሰማ ሁለትም ሶስትም ግዙ። ያ ለምን እድል አንድ ሰው 1000 ቲኬት ስለገዛ አይደለም እድል። ሚኪሻ ታውቃለህ። እኔ ባለፈው ለአንተ ነው ስመሰክር ነበሩ ለማን እንደሆነ አንድ ጓደኛዬ እኔ አሜሪካ ነገር DV ደርሶኝ ነው የሄድኩት። DV ደርሶኝ አሜሪካ ነገር የሄድኩ ጊዜ ያ DV የሚያስሞላ ሰውዬ ለራሱ 20 አመት ሞክሯል። 20 አመት፣ 20 አመት ሞክሮ እኔ ግን ሲሞላ በአንድ ሆኖ ወጣል። ከዛ ምን አለኝ፣ እንዴ እንዴት ምናምን አለ። እድል ነው፣ የእድል ጉዳይ ነው። እና አንዳንድ እዚህ ውስጥ 10 ገዝቼ 20 ገዝቼ ያሉ አሉ። እድል 100ም ተገዛ እድል ነው፣ አንድም ተገዛ እድል ነው። እና ለዛ የእድላችሁን ሞክሩ። ከምንም ደግሞ የሚያስደስት ነገር ጥሩ በታወቀ ልክ ሰው ተደራሽ በሆነ ልክ እኛም ደግሞ ባጀቱን ባየን ቤት እየጨመርን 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 እየመጣን ነው። አሁን ዘጠኝ ቤት ነው። እንግዲያውስ ሚኪ አንተ ኢትዮጵያ ውስጥ ስለምትኖር የቤት ነገር ታውቃለህ። ዘጠኝ ቤት ማለት ምን እንደሆነ you can explain ነው። አንተ explain ታደርጋለህ እና
ያለ ሰው ያገባል፣ ይወልዳል፣ ይማራል፣ ህይወቱን እየኖረ ነው። በቃ ልክ ኢትዮጵያ እንደሚኖር ሰው ህይወቱን እየኖረ ነው። ለዛ ነው ሁሌ አረብ ሀገር እድል ይህን መልካም ነገር ይዞ ስለመጣ አንደኛ የስደተኞች የቤት ባለቤት እየሆኑ ነው። ሁለተኛ አካል ጉዳተኞች ዊልቸር እየተሰጣቸው የስራ እድል እያገኙ፣ የትምህርት እድል እያገኙ፣ ስንት አካል ጉዳተኛ ነው ሱቅ የተከፈተለት ሰክሰስ ከመጣ? ስንት አካል ጉዳተኛ ነው ባጃጅ የተገዛለት? ስንት አካል ጉዳት መናገር የምፈልገው ነገር አለ። ከዛ በፊት እጅግ በጣም ሁላችሁም moderator ኦቼ፣ ድሮኖቼ በጣም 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 አመሰግናለሁ። ሚኪ ወንድሜ ለአንተ special ምስጋና አለኝ። በጣም አመሰግነው የኔ መልካም ወንድሜ፣ የኔ መከታ፣ በደስታዬ ቀን መጥተህ መድረክ ስለሰጣችሁኝ ፍቅር እጅግ በጣም አድርጌ አመሰግናለሁ። ይሄ ለእኔ ትልቅ ሞራል ነው። የበለጠ መልካም ስራ እንድሰራ፣ የበለጠ ለሀቅ እንድቆም፣ የበለጠ ለታመሙ ሰዎች ድምፅ ሆኜ እርዳታ እንድሰበስብ፣ እንድረዳ፣ በአቅሜ መልካም ነገር እንድረዳ የበለጠ ቻርጅን ያደረጋችሁ energy ን የሰጣችሁኝ እና አመሰግናለሁ። ከሚገባኝ በላይ አክብራችሁኛል። አመሰግናለሁ። ፈጣሪ ያክብርልኝ። ሊቆርስ ነው አሁን ኬኩ። እሺ።
እናመሰግናለን። እንግዲህ ቅድም እንዳልኳችሁ መልካም ላደረገ መልካም ይደረግለታል፣ መጥፎም ላደረገ እግዚአብሔር ይፈርድበታል። እግዚአብሔር መጥፎ የምታደርጉ ሰዎች እግዚአብሔር ይፈርድባችኋል። ጊዜ ይሄዳል እንጂ እግዚአብሔር ደምሮ ቀንሶ ክፋታችሁን ሁሉ ተደምሮ ተቀንሶ ተቀምጦላችኋል። በእርግጠኝነት ምንም ነገር መልካም ሰዎች ላይ እንዳይደርስ ደግሞ መልካም ሰዎች ክፉ እንዳይነካቸው ጸሎት እናደርጋለን። እኛም እናንተም አድርጉ እና ለመልካምነቷ ነው ይህ ሁሉ ፍቅር እያሳየን እያየች ያለችው። ከዚህም በላይ ደግሞ እንደሱ አይነት ጥሩ ሰዎች እንዲፈጠሩ የተቻለን ያክል እናደርጋለን። ሚዲያውን በተቻለ በጥሩ ሰዎች ለመሙላት ማለት ነው። በምቀኞችና ሸረኞችን አጥፍተን በጸሎት እንዲሞቱ ምንም አድርገን መልካም ሰዎችን ደግሞ እንዲኖሩ እድሜያቸውን እንጸልያለን ማለት ነው። እና በዚሁ አጋጣሚ ምቀኛና ሸረኛ ሰዎች እግዚአብሔር ይግደልልን ማለት ነው። የኔ ጸሎት ነች፣ የኔ ብቻ ነች፣ የኔ ጸሎት። በዚህ አጋጣሚ ሶፊ ነች የያዘችው የሀቢባ ድሮን፣ በጣም የምታምር ቆንጆ፣ ቁመቷ የሚያምር።
ይዙር ይሄ ነገር flip ላድርገው አዊ።
ሚኪ ወንድም አለም።
ሶፊ ቁጭ በይ፣ በእውነት አንገላታንሽ።
አቡዬ ሚኪን አመስግኝልኝ የኛ አክባሪ ሚኪዬ።
ድሮኖቼ፣ ድሮኗ የሀቢባ ድሮኖች በነገራችን ላይ ይህ ከ original ኡ ድሮን ይለያሉ።
በጣም ያመሰግኑሃል።
በየሀገሩ የ eagle አይን ያላቸው እና በጣም እኔ በእውነት በአቡዬ አማካኝነት እናንተ ስላወቅኳችሁ ደስ ብሎኛል። Thank you በጣም በእውነት።
አመስግኝልን በጣም እያሉኝ ነው። ሚኪዬ በጣም ነው የምናመሰግነው። የኔ ሰው አክባሪ። የሰው ልጅ በምን ይለካል መሰለህ? ለሰው ባለው ክብር ይለካል። የሰው ልጅ ጥሩ ሰው የሚባለው፣ የተከበረ ሰው የሚባለው ለሌላው ባለው ክብር ነው። ሚኪ ትንሹንም ትልቁንም አክባሪ ነው። ምን አይነት ጨዋ ቤተሰብ እንዳሳደግህ ማሳያ ነህ አንተ በእውነት።
እኔ የወታደር ልጅ ነኝ። የወታደር ልጅ እንዲህ ነው።
ጨዋ።
በስነ ምግባር በስርዓት ስታድጉ አምሳ አለቃ ጥጋቡ ገብሬ አንዴ ቆም ብሎ ቢያየኝ እንዴት እንደሚኮራብኝ ሳስበው።
ጨዋ የጨዋ ልጅ። ካፉ ክፉ የማይወጣ ሰማይ ቤት ሆኖ እያየህ እየኮራብህ በጣም ኩራት የተሰማው ነው። ልንገራችሁ፣ አንዳንድ ሰዎች እርድና የሚመስላቸው ብልግና መሳደብ፣ እናትሽ ምናምን ምናምን ያለ ሰውን መሳደብ እርድና የሚመስላቸው ሰዎች አሉ። That's not እርድና። እርድና is ሰዎችን መርዳት። እርድና ከአንተ በታች የሆኑ ሰዎችን ማገዝ፣ ድምፅ ለሌለው ድምፅ መሆን ነው። ስነ ምግባር ነው። እንደ ወጣት እንደ ወንድ አንድ ቀን ከአፉ ክፉ ቃል የማይወጣ፣ positivity ን social media ላይ positivity ን የሚያሰራጭ ሚኪ በቃ መልካምነትን የሚሰብክ እንዴ ፍቅርን፣ ሁሉንም ብሔር አይል ሃይማኖት አይል ሁሉንም ሰው እኩል አክብሮ፣ ለሙስሊሞች እንኳን አደረሳችሁ ይላል። ለኦርቶዶክሶች እንኳን፣ ሁሉንም ሰው እኩል ሳይንቅ፣ ሁሉንም ሃይማኖት ሁሉንም ብሔር አክብሮ፣ ሰውን በሰውነቱ አክብሮ መልካምነትን የሚሰብክ ነው። Social media ላይ መልካምነት ይለምልም። መልካምነት ደግሞ እንዲበዛ እንደዚህ አይነት መልካም ሰዎችን እኛ support ማድረግ፣ follow ማድረግ፣ tap tap ማድረግ፣ gift መስጠት፣ ማበረታታት። እሺ ሚክዬ እናመሰግናለን። አክብረከን እናታችንን ስላስደሰትክልን። You see ለዚህ ነው የምላችሁ ሰው አክባሪ።
Thank you, thank you፣ አመሰግናለሁ።
ማንም ሲያዘው ይታዘዛል።
እንዴ ግድ ነው፣ ግድ ነው።
በእውነት በጣም።
የሰው ልጅ guys የዘራውን ፍሬ ነው የሚያጭደው። ጥሩም ዘራ መጥፎም ዘራ ያቺን ነው የሚያጭደው እና ጥሩ ብንዘራ ከመልካምነት ጋር እግዚአብሔር አለ ብዬ ነው ማምነው። እመቤቴ የጭንቅ አማላጇ እዚያ ደርሳኛለች። ወደፊቱን ፈጣሪ ያውቃል እና ከመልካምነት ጋራ እግዚአብሔር አለ፣ ከቅንነት ጋራ እግዚአብሔር አለ። ቅንነትን ያስቀደመ መጥፎ ሊሆንበት ይችላል። Finally ግን ጥሩ ነው የሚሆነው እና ሁላችንም ቅን እንሁን፣ መጥፎ አንሁን።
ጉልበተኝነት፣ ተሳዳቢነት እርድና አይደለም።
አይደለም።
እርድና ትህትና ነው። እርድና ሰዎችን በአቅማችን መርዳት ነው። እርድና እንደ ሚኪ አራዳ ሁኑ።
እርድና ማለት በቃ ሰው መተባበር ነው፣ ማገዝ ነው፣ ማገዝ ነው። Tap tap አድርጉ። ሰላም ነሽ? እንዴት ነሽ? ሰላም ነው።
ሚኪ ብላ።
እሺ።
ሳህን ሳህን ሶፊ።
ኬክ cheat ዛሬ cheat ሳረግላለሁ።
ፍቅር የኔ መልካም እህት፣ ሁለት ሳህኑና ሁለት ሹካ please በያት።
ዛሬ cheat ላደርግ ነው በኢየሱስ ስም። በቃ ስጋም ስለምበላ መንሱር እየጠበቀ ነው።
አዎ እኮ አንዴ ለብላኪና ለሶፊ ኬክ ልስጣቸውና እንወጣለን። ቤተሰብ፣ እኔ መንሱር ሚኪ ምሳ ልንበላ ነው።
በጣም ነው የሚጣፍጠው ኬኳ ነው አይደለ?
አዎ በጣም። ምንድን ነው brand ኡ?
በእናትህ የሬስቶራንት ስም Already ከፍያታለሁ፣ ምን ብያታለሁ፣ ግን ላስተዋውቅላት።
የታለ ካርቶኑ?
ቅን እኮ ነህ እማዬ።
ማርያም።
ሚኪ እኮ
ክበርልኝ።
ደስ አለሽ አይደል? መስሎኝ አሪፍ ነው።
በጣም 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 ደስ ብሎኛል። የኔ ወንድም ተባረክ።
ሳይነግረኝ እዚህ ከደረሰ በኋላ ነው ያየሁት። ደነገጥኩኝ። እና ማለት ነው ሚኪ አይደለም ለእኔ ለውድ ጠላቱ ቀርቶ፣ አንቺ ድሮን ያናግረሽው ቀርቶ ለማንም ሰው እባክህን ብሎ አደራ ቢጠይቀው የማንንም ሰው አደራ አስደስቶ የሚያደርስ ሰው ነው። ለዚህ ታማኝነቱ ደግሞ እኔ እጅግ በጣም አድርጌ አመሰግነዋለሁ። ሚኪ የኔ ወንድም።
እና ከአባቴ ነው የተማርኩት ታማኝነት፣ ወዳጅነት እንዲሁም ጠላትነትንም ማለት ነው። በደንብ የወታደር ልጅ ነኝ እኔ።
ልጅ እኮ ታማኝነትን አባት ለሀገሩ ታማኝ ታማኝነት
ሀገር ወዳድነትን ሁሉን ነገር የራስን ነገር መውደድ፣ ማፍቀር፣ ሰው ማፍቀር፣ ማክበር ከአባቴ ነው እና በጣም እኔ
እያመሰግናለሁ።
የማመሰግነው በዚሁ አጋጣሚ እንደዚህ አድርጎ ስላሳደገኝ አመሰግነዋለሁ። ማርያምን።